አመሰግናለሁ። እንግዲህ በአርበኝነቱ ዘመን፣ በተለይ በጣሊያን ወረራ ዘመን የጎጃም አርበኞች ታሪክ ያው በጉልህ የሚታወቅ ነው። በአገሪቱ ውስጥ ከነበሩት አርበኞች መካከል 80% ያክሉ ከጎጃም ቀጠና የነበሩ አርበኞች እንደሆኑ እነ አልቤርቶ ሳባኪኒ የመሳሰሉ የራሳቸው የጣሊያኖች የታሪክ ጸሐፊዎች ጭምር የመሰከሩት ሀቅ ነው። በዚህ እንቅስቃሴ፣ የአርበኝነት እንቅስቃሴ ከተደረገባቸው ጎጃም ውስጥ ካሉ ቀጠናዎች መካከል ሞጣና አካባቢው በጉልህ ከሚጠቀሱት መካከል ነው። በርካታ የአርበኛ መሪዎች ነበሩ በጊዜው፣ እነ ነጋሽ በዛብህ፣ እነ ኃይለ ኢየሱስ ፍላቴ፣ እነ ቢትወደድ አያሌው መኮንን፣ አበረ ይማም፣ በላይ ዘለቀን ጨምሮ ሌሎቹም አሉ። ከነኛ መካከል ሞጣና አካባቢው ይደረግ የነበረውን ተጋድሎ የሚመሩት ራስ ኃይሉ በለው ነበሩ። So በዛ ዘመን በተለይ በዚህ ድመት ገደል አካባቢ ሞጣ ዙሪያ የነበረው ጦርነት፣ ሌሎችም ትላልቅ ጦርነቶች፣ የጣሊያን ቅኝ ገዢዎችን ያንበረከኩ ትላልቅ ጦርነቶች የተካሄዱበት ቀጠና ነው ይህ አካባቢ፣ ሞጣና አካባቢው። So የነዛ መንፈስ ወራሽ የሆኑ የኛ ወንድሞች ደግሞ እንደ አዲስ በዚህኛው ትውልድ ያንን የጀግንነት ወኔ በሚያስታውስና በሚቀሰቅስ መንገድ አዲስ ትግል ቀይሰው ትግሉን ጀምረውታል ማለት ነው።